እናንተን ለማመስገን ቃላቶች እጅግ በጣም ያንሳሉና በቅድሚያ የወንድማችንን የቴዎድሮስ ህመም ህመሜ ነው ብላችሁ ወደዚህ ወደ ታደማችሁበት የአምባሳደር አዳራሽ ስለመጣችሁ በቅድሚያ እናንተን እናመሰግናለን። ፕሮግራማችንን ጀምረናል። እስከ ፕሮግራማችን ፍጻሜ ድረስ ደግሞ የእናንተን መልካም ትዕግስት በአክብሮት እጠይቃለሁ። እንግዲህ ሁላችሁንም ትኬቱ ላይ እንደዚሁም በተለያዩ ፖስተሮች እና ባነሮች ላይ እንደታዘባችሁት የዛሬው የመሰባሰባችን ትልቁ ምክንያት የዜማና ገጣሚ ደራሲ የሆነው ቴዎድሮስ ገቢሳ ሐዋስ በህመም፣ ለዛውም ከባድ በሆነው በኩላሊት ህመም እየተሰቃየ ስለሆነ እንድረስለት። ይህንን ባለሙያ ማገዝ በራሱ አንድ ትልቅ ውጤት አለውና እሱን በማሰብ ነው ዛሬ እዚህ የተሰባሰብነው። እሱም ደግሞ በወንድሟ መቸገር እርዳታን ለመስጠት የምትጣደፍ እጅ ምንኛ ምስጉን ናት የሚል የመግቢያ የሆነውን ሁላችንንም ሊያስማማን የሚችል ሀሳብ ተንደርድሮ ነው። ትንሽ ስለ ቴዎድሮስ ገቢሳ ሐዋስ ጥቂት ለማለት፣ ብዙዎቻችሁ ታውቁታላችሁ፣ ግን ምናልባት ደግሞ በእንግድነት በዚህ በጎ ተግባር ለመሳተፍ የመጣችሁ ካላችሁ ትንሽ ከብዙ ከሆነው የህይወት ውጣ ውረድ ውስጥ እና ማን ነው ቴዎድሮስ ለሚለው ነገር ትንሽ እንደ መንደርደሪያ ያክል ለማለት ልሞክር። ቴዎድሮስ ገቢሳ ሐዋስ ሳሪስ 58 ኳስ ሜዳ ሰፈር ጥቅምት 12 1982 ዓ.ም. ተወልደዋል። ቴዎድሮስ የሙዚቃ አቀናባሪ፣ የዜማና ግጥም ደራሲ፣ እንደዚሁም በዛው በማስከተል የመጀመሪያ ደረጃ ትምህርቱን ከአንደኛ እስከ ስምንተኛ ክፍል በህብረት ሽቦ ትምህርት ቤት ተከታትሏል። ሁለተኛ ደረጃ ትምህርቱን ደግሞ GCA በቀድሞ ስም አጠራሩ አሁን ደግሞ አብዮት ቅርስ ትምህርት ቤት ተምሯል። በሜጋ ኪነ ጥበባት ማዕከልና በዮሴፍ በቀለ የጃዝ የሙዚቃ ትምህርት ቤት ለ3 ዓመታት ተምሯል። ከ350 በላይ የተለያዩ ነጠላ ሙዚቃዎችንና አልበሞችን ሰርቷል። የፊልም ማጀቢያ ሙዚቃዎችን sound score ን ደግሞ ሰርቷል። የጻፍኩትን ጻፍኩ የተሰኘ ግጥምን በጃዝ በሙሉ አልበሙ ሰርቷል። ቴዎድሮስ ገቢሳ ሐዋስ በአሁኑ ጊዜ በየ3 ቀኑ dialysis በማድረግ ላይ ይገኛል። በጣም ደስ የሚለው ታላቅ እህቱ ለዚህ ታላቅ ለሆነው ባለሙያ ቴዎድሮስ ገቢሳ ኩላሊቷን እንደምትሰጠው ቃል ገብታለታለች። ይሄ ደስ የሚል ነው። አሁንም ይህ ህመም መጥቶ ስራውን ከማደናቀፉ በፊት በጣም ብዙ ነጠላ ሙዚቃዎችንና ሙሉ አልበም በመስራት ላይ ይገኝ ነበረ። ይሄ ነው እንግዲህ ከብዙ በጥቂቱ የቴዎድሮስ ገቢሳ ሐዋስ ድንቅ ባለሙያ ነው። ብዙዎቻችንንም እጅግ የሚያስገርም ስለሆነ ነው ዛሬ እንግዲህ ከብዙ በጥቂቱ የቴዎድሮስን ነገር እንደው ለማንሳት የተሞከረው። እንግዲህ ክቡራን የዚህ በጎ ታዳሚዎች፣ ዛሬ እንግዲህ በሆራዚዮን መልቲሚዲያ እና ኮሚኒኬሽን የተዘጋጀ ነው ይሄ የበጎ ስብስብ ዝግጅት። በቅድሚያ ግን እንደው ለማመስገን ያክል እና የእንኳን ደህና መጣችሁ ንግግር በዚሁ የሆራይዞን መልቲሚዲያ ኮሚኒኬሽን አስተባባሪዎች ውስጥ አንዱን አቶ አሰፋ ዘሪሁንን ወይም ኦቴሎን ወደ መድረክ እጋብዘውና ከዛ ወደ ቀሩት የስነ ግጥም የተለያዩ ፕሮግራሞች ደግሞ እንዲህ እንዲህ እያለን እንሄዳለን። አመሰግናለሁ። እንግዲህ ከኔ ጋር አብረን ቆይታ እናደርጋለን። መድረኩን በአጋፋሪነት እየመራው ከእናንተ ጋር ቆያለሁ። ዳኜ በርሄ ነኝ። ወደ አስፋው ዘሪሁን ወስዳቸዋለሁ። አመሰግናለሁ።
እንዴት አመሻችሁ? በጣም የሚገርመው ነገር እግዚአብሔር የሰው ልጅ በጣም ሲጠቅመው ወንድሙን ማገዣ ምክንያት ይሰጠዋልና እዚህ ቤት ያለ ሰው በሙሉ በዚህ ዓላማ ነው የመጣውና ከምር በጣም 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 ነው የምናመሰግናችሁ ስለመጣችሁ። በጣም እግዚአብሔር ይክፈላችሁ። ይሄ በጣም ትልቅ ዓላማ ነው። በዚህ ዓላማ ላይ የበኩላችሁን ጊዜያችሁን፣ ጉልበታችሁን invest አድርጋችሁ እዚህ ለተገኛችሁ ሁሉ በጣም ነው የምናመሰግነው። ለትልቅ ዓላማ ነው የተገናኘ ነው። በምክንያት ነው የተገናኘ ነው። ዛሬ ምክንያት ሆኖ የምንሰራለት ወንድማችን ለሱ ብለን የሆኑ ነገሮችን በምናደርግበት ሰዓት እንደዚህ ነው የመሰለ ጊዜ ስንሰጥ እነዚህ ነገሮች በህይወታችን ለየራሳችን ነው የሚደመሩልን እና ከምር የመጣችሁበት ዓላማ ያደረጋችሁት ነገር በጣም የሚያስመሰግናችሁ ነገር ነውና በጣም እናመሰግናለን። እንደ አዘጋጅ አንደኛ ታዳሚውን እናመሰግናለን። ሁለተኛ ደግሞ ለዚህ ፕሮግራም እንዲሆን ተብሎ የህትመት ስራዎችን ሲሰሩልን የነበሩ ድርጅቶች ነበሩ፣ የተለያዩ ድርጅቶች። እነዚህ የህትመት ድርጅቶች የመግቢያ ካርዱን ሲያትሙልን ነበረ። ባነሮችን፣ ፖስተሮችን ሲያትሙልን ነበረ። ወደ 10 ቦታ ላይ አዲስ አበባ ላይ ካርዱ ይሸጥ ነበርና ይሄን ካርድ እነሱ ጋር ተቀምጦ ወደ እነሱ ድርጅት የሚመጣውን ደንበኛቸውን ዓላማውን እየነገሩ ጉዳዩን እየነገሩ ይሄንን መግቢያ ካርድ ሲሸጡልን የነበሩ ሰዎች ነበሩና ከምር ለዚህ የተቀደሰ ዓላማ ተግባራችሁን ላደረጋችሁ ሰዎች በሙሉ በጣም እናመሰግናለን። ቴዎድሮስ ገቢሳ በጣም ጎበዝ የሙዚቃ ባለሙያ ነው። አጋጣሚ ሆኖ አንድ ቦታ ላይ ነው ተወልደን ያደግነውና በደንብ እንተዋወቃለን። በስራም አብረን እንሰራ ነበረ። ሲሰራቸው የነበሩት ስራዎች የሙዚቃ ነጠላ ሙዚቃና አልበም ብቻ ሳይሆን አንደኛ ብዙም የማይደፈረውን የግጥም አልበም በጣም ቆንጆ አድርጎ የግጥሙን ሀሳብ በደንብ አድርጎ improve እያደረገ ያንን የሚገልጽለትን መሳሪያ ስሜት እየተጠቀመ ሲሰራ የነበረ ሰው ነው። የሚሰራቸው እያንዳንዱ የሙዚቃ ዘርፎች በጣም ጠንካራና መልእክትን የማስተላለፍ ኃይላቸው በጣም high ነበርና ልክ የእንደዚህ አይነት ባለሙያ ነበረ ቴዎድሮስ ገቢሳና በጣም ጎበዝ ባለሙያ ነው። እና ደስ የሚለው ነገር እዚህ እህቱ ትገኛለች፣ ክብነሽ ገቢሳ። ከምር በህይወት አንድ ሰው ለአንድ ሰው ሊሰጠው የሚችለውን ትልቁን ስጦታ ለወንድሟ ሰጣለች እና ይህም ለማድረግ ያገዛት ከምር እግዚአብሔር ነውና እግዚአብሔር ይመስገን ይሄን ለማድረግ ስለተነሳሳች እና ኩላሊቷን ለመስጠት ፈቃደኛ ሆናለች እና አሁን የሚያስፈልገው ለሕክምናው የሚያስፈልገው ወጪን መሸፈን ነው የሚያስፈልገውና ለዛ የሚያስፈልገውን ገንዘብ ነው እያሰባሰብን ያለ ነው በተለያየ መንገድ እና ይሄን ዓላማ ለማገዝ ነው የመጣችሁት እናንተ። በጣም ነው የምናመሰግነው። መልካም ምሽት ይሁንላችሁ። እናመሰግናለን።
መልኩ ነው የገለጸው ስለ ቴዎድሮስ ገቢሳ። እንግዲህ ህመሙ ህመማችን ነው ብለው በጎ ተግባሮችንም እያደረጉ ደግሞም ባላቸው ሙያ ከቴዎድሮስ ገቢሳ ጎን ደግሞ አለን ያሉ የተለያዩ የጥበብ ባለሙያዎች መካከላችን አሉ። እነሱን እንግዲህ በቅደም ተከተል እጠራና የምንወድላቸውን ጆሮአችን ላይ ተንቆርቁረው በጣም የሚጥሙትን ግጥሞቻቸውን፣ ወጎቻቸውን ያስደምጡናል። እንግዲህ በቅድሚያ ደራሲና ተዋናይ ዋሲሁን በላይ ወደ መድረክ እጋብዘውና ከሱ ደግሞ በማስቀጠል ገጣሚና ተዋናይ መርዕድ ተስፋዬ እንደዚሁ የዋሲሁንን ተካ አድርጎ ደግሞ ግጥሙን ያቀርብልናል። እንዲሁም ገጣሚና ተዋናይ አስተዋይ ረጋሳ፣ ገጣሚ ሄለን ፋንታሁን እንዲህ በቅደም ተከተል ወጎቻቸውን ግጥሞቻቸውን ያቀርቡልናል። እንግዲህ የወንድማችንንም ሕመም አምላክ ቶሎ ፈውሶት በጤና አብረን እንደምንቀላቀል ተስፋ እናደርጋለን። አብራችሁን ቆዩ። እንግዲህ ወደ ገጣሚ ዋሲሁን ወስዳችኋለሁ።
ወንድማችንን እመብርሃን ትዳብስልን። ሁለት አጫጭር ግጥሞች አቀርብላችኋለሁ። ምጽዋት 1996 የተጻፈ ነው። አገር ስጠኝ ያለኝ ወዳጄ፣ አገር ካለሽ አበድሪኝ ልበለውና ቀን ቆርጦ ይመልስልኝ። እሱን እሷን እኔን አንቺኑ ጨምሮ ስልቻው ያልቆረፈደ ራስ ሆዱ ገሮ አምቀን ካስቀመጥነው ለክፉ ቀን ቀጠና መስጠቴን ባንቺ ላጽድቅ ስጦታሽ ይታይና ከይዞታሽ እልፍ እጥፉን እላፊ ባክሽ ሀገሬ ሀገር ካለሽ ሆደ ሰፊ መቼም ስስት አያውቅሽም የለኝ ማለት አይሆንልሽ አገሬ አገር ስጪኝ ቸረሽ ቸረሽ ሳያልቅብሽ። ልዝፈንልሽና ይሄ እርጉም ማኅፀን ለምነው ያልታደለ ዘላለሙን የሚያፍር እየቀፈቀፈ እየፈለፈለ ደግሞ እየገደለ ሐዘን ራሱን ሲሰብር ቅጥ አምባር ሲጠፋው እየዘፈን ብናልቅ ወይ ብናንጎራጉር ማን ነው የሚከፋው? ዝም ነው ዝም ነው ዝምታ ሳማ ነው አድሮ የሚለበልብ ከቀዬ የሚያሸሽ ያበጠን ወንድነት ወግቶ የሚያኮላሽ። ፍቅርዬ ፍቅሬዋ የኔ ብቻዬ የመከራ ጽዋ ባልጠበበው ዳስሽ ቦታ ባልጠፋበት በሐዘንሽ ፍራሽ እኔው ልዝፈንበት ልዝፈንልሽና ላንጎራጉርልሽ ላንጎራጉርና ልዘፋፍንልሽ ነው ልሸልልልሽ። መሬት እየጫጫርኩ ትካዝ ውስጦት ልቤን ሸፍት ሸፍት ሲለኝ ቂሜ እየጸነስኩኝ እያለቃቀስኩኝ ለተካክስብሽ። ይሄ እርጉም ማኅፀን በዝምታ ዘር ውስጥ ዝም ብሎ የበቀለ ዘላለሙን የሚያዥ ጠፈፍ እንኳ ያላለ ለምን ያልታደለ። ፍቅርዬ ፍቅሬዋ የእምነቴ ቁርባን የመከራ ጽዋ ዘማዊት ሳትሆኚ ሴሰኛ የሚያደርጉሽ ካብራክሽ ተፈጥሮ ቀሚስሽን ገልቦ የሚቃጣው ሊተኛሽ በጠራራ ፀሐይ ወኔው ተቀይዶ ቀዬ ሙሉ ሰው ዓይን ማውጣት ብሶበት አፍረቱን ሰልቅጦ ቀሚስሽን የሚገልበው ተው ባይ ወይ ውሽማ አሊያ ደፋር ባል ተቆጪ ቢያጣ ነው። እናቴ ነሽ ፍቅሬ ድርብ ግማድ ማተብ የአንገቴ ስር ሽታ ቅርሻቴ የማይሸትሽ ጥብቁ መቀነትሽ ላፍታ የማይፈታ ፍቅሬ እናቴ ምሽቴ ካሻሽም ውሽሜ እንቅልፍ የወሰደሽ በጥልቁ ዝምታ ደፍረሽ እንድትነቂ ዘፈን እንጉርጉሮ ሽለላ ድንፋታ ነው የሚያስቆዝምሽን ያንኑ ትዝታ። ልቤ እያለቀሰ ልቤ እያለቀሰ ላንጎራጉርልሽ በእህ የቃኘው ዝምታን ስዘፍን ለዘመን ይመመው ያ ባንዳው ልጅሽን ሆዴ እየባባብኝ ልቤ ምድር ለቆ ደርሶ ይሸበራል። በወጣበት ጎጆ መግባት እየሻተ ከበርሽ ይቀራል። አንቺ እናቴ ፍቅሬ፣ አንቺ እናቴ ፍቅሬ ዛሬስ ሆድ ብሶኛል፣ ነገ ሩቅ ሆኖ ያንቀጠቅጠኛል። ድንገት ደግሞ ድንገት ደርሶ እንደ መፎከር ይከጃጅለኛል። ዝምታን አግብቼ እያልኩኝ ላለቃቅስብሽ ነው ወይስ ፍቅርዬ ብዙ እየሰጋውኝ በትንሽ ልመንሽ? እንግዲህ ምን ይሆን በቀዳዳ አንቀልባ ነፋስ ሳይገባብን ያሳደግሽን አዝለሽ ዛሬን እዚህ ደረስኩ ስፈራሽ ስፈራሽ የሐዘን ወሮታ ጠበል እየጠራሽ እንደምን አልሰጋ እንደምን አልሰጋ ምን አርግ ትይኛለሽ እናቴ ጀግናዋ ወልደሽ እየበላሽ። 1998።
እግዚአብሔር አምላክ ወንድማችንን በምሕረት እጆቹ ይዳብስልን። አንድ ቀን መቼ ነው? አንቺ ቴሜቴ፣ አንቺ እናት ዓለም፣ አንቺ የሎሚ ሽታ፣ አንቺ ከሄድሽ ወዲያ የቅንነት ሰፈር ቦታው ርቆኛል። ተስፋዬን እየተውኩ ስለ ተስፋ መቁረጥ መጻፍ ይቀናኛል። ሰው መሆን በርዶኛል። ሰውነት ደክሞኛል።
ብርሃን እያየው ብርሃን እያለ ስለ ጨለማ ጥግ መራቀቅ ያምረኛል። ቀናውን እየተውኩ ቀኜን እየገፋው ግራው ይታየኛል። ፍቅር ይጠፋኛል፣ ደስታ ያቅረኛል፣ ሀቅ ይከረፋኛል፣ ሰላም ይመረኛል። ዝሆኖች ሲጣሉ በተጎዳው ሳር ላይ ማሾፍ ያረካኛል። ከእንክርዳድ መሃል ስንዴ ለቅሞ መጣል ደስታ ይሰጠኛል። እንደው ምን አለፋሽ ኧረ ይከፋኛል፣ ኧረ ይጨንቀኛል፣ ኧረ ይበርደኛል፣ ኧረ ይርበኛል፣ ኧረ ይጠማኛል። አንቺ ከሄድሽ ወዲያ የውሻዬን ያህል ሰው ማመን ከብዶኛል። አንቺ ከሄድሽ ወዲያ ነብር ወደ ፍየል፣ ፍየል ወደ ቅጠል ሆነና ተረቱ፣ ማረስ አቅቷቸው ገበሬው በበሬው በሬው በጉልበቱ ዘር አልሰጥም አለ አንቺን እንዲያመጣሽ ጾም ይዞ መሬቱ። ግን እንደዛም ሆኖ ዛሬም ርቀሻል አልመጣሽም አንቺ። መቼም እርም የለኝም ለሌላው ቢከብደኝ ተስፋ አላጣም ላንቺ። ጽናቴን ሆድ ብሶት የበዛው ናፍቆትሽ ምናቤ ላይ ሲኳል ይሄን ምስኪን ልቤን መቼ ትመጣለች ብዬ ስጠይቀው አንድ ቀን ይለኛል፣ አንድ ቀን ይለኛል፣ አንድ ቀን ይለኛል። አንድ ቀን ምንድን ነው? ተስፋ ነው ትዝታ አለ ወይስ የለም? ይመጣል ቀሪ ነው ሚዛን ነው ተመዛኝ ቀን ነው ወይስ ሌሊት? ይርቃል ቅርብ ነው? እስኪ መልሽልኝ በአንቺ ሰማይ ልኬት አንድ ቀን መቼ ነው? እናልሽ ዓለሜ አንቺ ከሄድሽ ወዲያ ያመጣብኝ አመል ውሃ መሃል ቆሜ ባስ ይጠማኛል። ባርከው ባቀረቡት ገበታ ዳር ሆኜ ጥጋብ ይርቀኛል። ደሞ የባስ ብሎ አንቺ ተቀንሰሽ ሐሳቤ ጎሎብኝ ቀኔን እገፋለሁ። በየሸንጎ መሃል ልናገር ፈልጌ እጄን አወጣለሁ። እድሉን አግኝቼ አውጥቼ ስመረጥ የምለው አጣለሁ። እንደው ምን አለፋሽ በሽንፈት ጎዳና በእጦት ቀለማት ተሰምሮ መንገዴ ባልገባኝ ጭብጨባ ደርሶ መቀላቀል ሆነልሽ ልማዴ። ይኸው ከዚያ ወዲያ ይሄን ልኬን አውቀው ጎዶሎዬን አይተው ወደቀ እያሉ የእረፍቴን ዋጋ ሌሊቴን አስይዘው እንቅልፍ ይገዛሉ። የውስጤን ትኩሳት ረሃቤን ሸጠው በጥጋብ ያድራሉ። የብሶቴን ልሳን እምባዬን ረግጠው ሳቅ ይሸምታሉ። ይሄ ሁሉ ነገር አልገባኝም ነበር። ረጋጩ በዝቶ ፈራጁ ብዙ ነው። ለካ ቀን ከጣለ ያሳነስነው ገዝፎ ምንጭ እንኳን ይወስዳል እያንከባለለ። ይልቅ እናናዬ አንቺ እናት ፍሬ አንቺ እናት ዓለም ዋጋው እንዲገባን ስሜት እንዲኖረው የስማችን ቀለም ደግ አምላኪ ልቦች ዳግም እንዲበዙ በአንድ ልብ አስበን የተራረፉትን መልካም ቀን ሀሳቦች አንድ ላይ ሰብስበን መራራቁን ትተን ነይ ሀገር እንፍጠር ካለው የቀጠለ ካለፈው የሚሻል ቅረቢኝ ዓለሜ ያላንቺ ባዶ ነኝ ያለኔ ጎለሻል። ስለዚህ ስሜቴ የልመና የጣር ጫፉ ከተሰማሽ የኔ ሀገር አንቺ የአንቺ ሀገር እኔ መሆኔ ከገባሽ እኔ ወዲህ ሆኜ አንቺ ወዲያ ሆነሽ የቀደድነው ሸማ ውሉ ከሚጠፋ ይልቅ ቅረቢና ጥለቱ ይጋጠም ቀዳዳው ይሰፋ። አብረን በቆምንበት ባለንበት መሬት ወሰኑ ይታጠር እኔና አንቺ ሆነን ካለው የቀጠለ ነይ ሀገር እንፍጠር። ከሀገሩ መሃል በህብረት ሰሌዳ በቅንነት ሚዛን በደመቀ ብርታት ከጠንካሮች መደብ ከደጋጎች ዕድሜ በፈለቀ ጽናት በሰውኛ ቀለም በሚራመድ ጊዜ በሚኖሩ ቀናት በህሊና ደውል በሚገለጥ መሬት በሚፈካ ሰማይ ጽልመት አሸንፋ አዲስ ቀመር ይዛ በምትወጣ ፀሐይ በሚመጡ ወራት በሚፈጠር ዓመት ስሌት የሚቆጠር ከጸብ ከጥላቻ ከክፋት የጸዳ ከበደል የራቀ ዘመን እንዲጀመር ከዘመኑ መሃል ነይ ትውልድ እንፍጠር። የጠቆረ ሐሳብ ጨለምተኛ ሂሳብ ውስጡ ያልተሰላ በተስፋ ውቅራት በተቃኘ ንጋት ልቡ የተሞላ በምናቡ መንገድ ካለንበት አልፎ የራቀውን ጊዜ ይዞ የሚቆየን ከጨለማ ወዲያ ያለውን ብርሃን ደርሶ የሚያሳየን ሻካራውን ጊዜ መራሩን ትዝታ ከስሜቱ ደጃፍ በፍቅር የፋቀ ነይ ትውልድ እንፍጠር ከሄደው የሚሻል ካለው የደመቀ። እኛ ተራርቀን አንድ ቀን ይሆናል አንድ ቀን ይመጣል እያለን በተስፋ ከምንጠብቀው በራሳችን ስሌት እኛው ተቀራርበን አንድ ቀናችንን ነይ ቅርብ እናድርገው። ባይገርምሽ ዓለሜ ወጥተሽ በሄድሽበት አንቺን ለመጠበቅ በተቀመጥኩበት በእኔና ባንቺ በር የተስፋችን ዋጋ የህልማችን ውጤት አንድ ላይ ሲደመር የጎደለው ሞልቶ ያላለቀው ያልቃል ያለቀው ሲጀመር ብልሽ ደጋግሜ ዛሬም ርቀሻል አልመጣሽም አንቺ። መቼም እርም የለኝም ለሌላው ቢከብደኝ ተስፋ አላጣም ላንቺ። ጽናቴን ሆድ ብሶት የበዛው ናፍቆትሽ ምናቤ ላይ ሲኳል ይሄን ምስኪን ልቤን መቼ ትመጣለች ብዬ ስጠይቀው አንድ ቀን ይለኛል፣ አንድ ቀን ይለኛል፣ አንድ ቀን ይለኛል። አንድ ቀን ምንድን ነው? ተስፋ ነው ትዝታ አለ ወይስ የለም? ይመጣል ቀሪ ነው? ሚዛን ነው ተመዛኝ? ቀን ነው ወይስ ሌሊት? ይርቃል ቅርብ ነው? እስኪ መልሽልኝ በአንቺ ሰማይ ልኬት አንድ ቀን መቼ ነው? አመሰግናለሁ።
ግጥሙን ቅኔያዊ በሆነው አለባበስ ግሩም አድርጎ አቅርቦልናል። በጣም ነው የምናመሰግነው። አሁን ደግሞ ቀጥታ አስታውሰኝና መላኩ ጥንድ ሆነው በአንድ ላይ የሚያቀርቡልን አለ። ደግሞ ለነሱ ወስዳቸዋለሁ። አስታውሰኝና መላኩ።
በመጀመሪያ ቴዲን እግዚአብሔር ፈጽሞ እንዲምርህ እንመኛለን። በድጋሜ መሳሪያህን አንስተህ እንደ ታላቁ ሙዚቃ አቀናባሪ ኤልያስ መልካ እግዚአብሔር የሰጠህን ድህነት ፈጣሪን በማመስገን መልካምና ቅን የሆኑ ሀሳቦችን ብቻ በማጋራት እንደምታሳልፈውም እምነቱ አለኝ። እግዚአብሔር ፈጽሞ እንዲምርህ እንመኛለን። ከወዳጄ መላኩ ስብሐት ጋር አንድ ስራ እንጫወትላችኋለን።
ትንሽ ስትናፈቅ ጎደለብኝ ብለህ ለማውራት አትቸኩል። ሁሉ ሙሉ አይደለም ከችግሩ በኩል። የዚህ ዓለም ትሩፋት እንጀራና ሰላም ለየዋሆች እና ላቀኞች አትሞላም።
ግን አንድ ቃል አለኝ። እኔ በቅሎ አይደለው። ይሄ ሁሉ ሸክም በላይ ተጭኖ እንደምን ልራመድ? የየዕለት ተግባሬ ብልጭ ብሎ መጥፋት፣ እሳት ሆኖ ማመድ፣ መኖር አለመኖር፣ አለመኖር መኖር፣ መሆን አለመሆን፣ አለመሆን መሆን። ጊዜ እንደ ሽልጦ እያገላበጠኝ ወይ በደህና አልበስል፣ ዝም ብዬ እጸናለሁ ኢዮብን ይመስል። ዝም ብዬ ዝም ብዬ አንዲትን ቃል ብዬ፣ ዝም ብዬ ዝም ብዬ ይሄም ያልፋል ብዬ።
አትዘን ወዳጄ፣ ሰዎች እንደዋጀው አትዘን ወዳጄ፣ አንተ ብቻ ተጓዝ፣ አንተ ብቻ ተጓዝ፣ አትዘን ወዳጄ፣ አንተ ብቻ ተጓዝ፣ አትዘን ወዳጄ፣ አንተ ብቻ ተጓዝ፣ አንተ ብቻ ተጓዝ። መንገድ ባልከው ላይ ሰዎች ቢሰለፉም ከመሳለቅና ከመሳቅ አያልፉም፣ ከመሳቅ አያልፉም። አትዘን ወዳጄ፣ አትዘን ወዳጄ፣ አንተ ብቻ ተጓዝ።
ምን ይሉኛል አትበል፣ ራስን አንቃው፣ ራስን አንቃው። ኩነኔያም ያሉት ነው ባላህ የተፍሲር ለጀነት የሚበቃው፣ ለጀነት የሚበቃው።
ዝም ብዬ ዝም ብዬ አንዲትን ቃል ብዬ፣ ዝም ብዬ ዝም ብዬ የሚያልፋል ብዬ፣ በጣር ያቆምኩት ቤት በነፋስ ይገፋል። በውኔ ያቀድኩት ህልም ሆኖብኝ ያልፋል። ወይ በርትቼ አልቆምም፣ ወይ ወስኜ አልወድቅም። ዝም ብዬ እድሃለሁ እንደ ሕፃን ልጅ አቅም። ዝም ብዬ ዝም ብዬ አንዲትን ቃል ብዬ ላለመሞት መሞት ለመኖር መታገል፣ ብረት ነኝ ስል ኖሬ ሸክላ ሆንኩ እንደገል። ስብርብር ስብርብር እንክትክት እንክትክት ጊዜ ሁን ያለኝን በምን ልመክት? ብቻ ግን ብቻ ግን አለሁ ለምልክት።
አትዘን ወዳጄ፣ አንተ ብቻ ተጓዝ፣ አትዘን ወዳጄ፣ አንተ ብቻ ተጓዝ። የሰው ልጅ አይኖርም ባሳብ በሰቀቀን፣ የሰው ልጅ አይኖርም ባሳብ በሰቀቀን። ከፍ ይላል ካለበት አምላክ ባዘዘው ቀን፣ ከፍ ይላል ባለበት አምላክ ባዘዘው ቀን። ኦይ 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 የሰው ልጅ አይኖርም ባሳብ በሰቀቀን፣ ከፍ ይላል ካለበት፣ ከፍ ይላል ካለበት አምላክ ባዘዘው ቀን። ቴዲዬ ከፍ ይላል አምላክ ባዘዘው ቀን፣ አምላክ ባዘዘው ቀን።
ግን አንድ ቃል አለ። አለት ሆኜ ወደቅኩ፣ ጠጠር ሆኜ በዛሁ የሚል ታሪክ አለ ነፍሴን የሚገዛው። ተመስገን።
እንደ ተስፋ እንደ መጽናናት ያህል ልብን ወደ ተሻለ ነገር ከፍ የሚያደርግ መልካም የሆነውን ነገር ነው ያቀረቡልን። ድጋሚ ብታመሰግኑልኝ እወዳለሁ። አመሰግናለሁ። ክቡራን ታዳሚዎች፣ እንግዲህ በልባችን ውስጥም ደግሞ የቴዎድሮስ ገቢሳን ሐዋስን ፈጣሪ እንደ ቸርነቱ መጠን እንዲፈውስልንም ከልባችንም እየተመኘን ነው። አሁን ደግሞ ይህንኑ የቴዎድሮስን ሕመም አብረን እንታመማለን፣ ተስፋ እናደርጋለን ከሚሉት መካከል ዶክተር ፋኢዝ መሐመድ መካከላችን ተገኝተዋል። ደራሲ ናቸው። ብዙ መጽሐፍትን አበርክተውልናል። ዶክተር ፋኢዝን ወደ መድረክ ስጋብዝ በፍጹም አክብሮት ሆኜ ነውና እናንተም አክብሮታችሁን ለዶክተር ፋኢዝ እንድትገልጹልኝ በአክብሮት ጠይቃለሁ። ወደ መድረክ።
አንዳንድ አጋጣሚዎች በራሳቸው መጥፎ የሆኑና ነገር ግን ለመሰባሰብና ለመልካም ነገር ምክንያት ይሆናሉ። እንግዲህ ወንድማችን ቴዎድሮስ ገቢሳን ምንም እንኳን ህመሙ የጸናበት ቢሆንም መሰባሰብ መቻላችን፣ በሱ ህመም ውስጥ ሌላ ተስፋን መነጋገር መቻላችን፣ መቀራረብ መቻላችን፣ ለተቸገሩ መድረስ መቻላችንም blessing in disguise፣ በመርገምት ውስጥ ያለ በረከት ይሆናልና በዚሁ ምክንያት መሻልን መፈወስን እመኝለታለሁ። ከዚህ ጋር ተያይዞ ምናልባት ወንድማችን አሰብኩኝ፣ አንድ ግለሰብ ለሀገሪቷ ብዙ አስተዋጽኦ እያደረገ ያለ፣ በተለይ በኪነ ጥበቡ ዓለም ብዙ እየለፋ ያለ ወጣት ይሄን ያህል ሲታመም እንደው ጥቂት ሰዎች፣ አንድ ሁለት ሶስት ሰዎች ልደት ላይ ከሚያከብሩት፣ ለሰርጋቸው ከሚያወጡት፣ ለተለያዩ መዝናናት ወይ ጭፈራ ቤቶች ወይ ደግሞ ለተለያየ ሱስ ከሚያወጡባቸው ወይ ደግሞ ለኢድ ለፋሲካ ከምናወጣቸው ወጪዎች ውስጥ ቀነስ አድርገን እንደው ጥቂት ግለሰቦች ይሄን ማድረግ አይቻልም ወይ የሚል መጣብኝ። ከዛ ደግሞ ሳስበው ለካ ኢትዮጵያኖች አሁን ያለንበት ወቅት ስለመተሳሰብ ብዙም የምናስብበት ወቅት አይደለም። የኢትዮጵያዊነት ሚስጥራችን ትንሽ ውስብስብ እየሆነ ነው። ድሮም ኢትዮጵያዊነት ለአንተ ምንድን ነው ሲባል ዝብርቅርቅ ያለ ነገር እንደምንናገረው ሁሉ አሁን ኢትዮጵያዊነትም ሚስጥርነቷ ትንሽ ውስብስብ እየሆነ እየሄደ ነው ብዬ አስባለሁ። እኛ ኢትዮጵያኖች እርግጥ ከተለያዩ ከሀገር ውጭ ይሄ ለማየት ሞክሬያለሁ። አውስትራሊያ፣ ደቡብ ኮሪያ፣ አሜሪካ፣ ጋና፣ ሞሮኮ በተለያዩ አንዳንዶቹ እስከ መኖርም ጭምር ደርሻለሁ። ኢትዮጵያዊነት ስትወጡ ስሜቱ ከፍተኛ ነው። ስትወጡ የትም የማታገኙትም ወይ ሌሎች አፍሪካኖች ወይ ኤሽያኖች የማታገኙትን ስሜት ኢትዮጵያዊ በመሆናችሁ ብቻ የምትጎናጸፉት ነገር አለ። ያ ድንቅ ስሜት ነው። የምትኖሩት እንጂ የምትናገሩት አይደለም። ከዛ ባለፈ ግን የ85 ብሔር ወይ ህብረ ብሔራውያን ነን ብለን በተቃርኖ መልኩ በሚገርም መልኩ ከአንድ ወይ ከሁለት ቋንቋ በላይ አንናገርም። እንደዚሁም ደግሞ ሃይማኖተኞች ነን ብለን ቤተ እምነቶቻችንን ሞልተን መንፈሳዊያን ግን አይደለንም። ያንን በዓላቶቻችንን ወይ ደግሞ አጽዋሞቻችንን መመልከት ይቻላል። ወይ ደግሞ የዕለት ተዕለት ከጎረቤቶች ጋር ያለንን ግንኙነት ወይ ደግሞ ሰባኪዎቻችን ምን ይመስላሉ? እውን መንፈሳዊያን ናቸው ወይ? ተከታዮቻችን አንዳችን ሌላውን ሲገል፣ አንዱ ሌላውን ዘቅዝቆ ሲገድል፣ በደቦ ፍርድ ሲሰጥ፣ አንዱ ከአንዱ ከሀገሬ ውጣልኝ ሲል፣ እቺ ከተማ ያ ከተማ የኔ ነው ያንተ ነው ሲባባል ሃይማኖተኞች ከምር ሃይማኖተኛ ሆነው ቀርበዋል ወይ? መንፈሳዊነት አለባቸው ወይ? የሚያስተምሩትን ነገር ይመስላሉ ወይ ብዬ አስባለሁ። ብቸኛ በቅኝ ያልተገዛች ሀገር ነች እንላለን። ግን በቅኝ አለመገዛትን ማሳየት ያልቻልን ዜጎችም ጭምር ነን። ለአፍሪካ ተምሳሌት መሆን የምንችል፣ መበልጸግ የምንችል፣ መሰልጠን የምንችል፣ መዘመን የምንችል፣ አብሮነታችንን ማሳየት ሌሎቹም የምንችል ህዝቦች ሆነን ነገር ግን ያንን መልካም ያልተጠቀምን ህዝቦች ነን ብዬ ሚስጥርነታችን ይታየኛል። እንደዚሁም ደግሞ ዘመናዊነትን ቀድመን ጀምረናል ከማንኛውም አፍሪካ ሀገር። ከዛም ባለፈ ለተወሰኑ አፍሪካ ሀገሮች scholarship ጭምር ስንሰጥ የቆየን ሀገር ነን። እነ ማንዴላ ያሰለጠንን ነን። ግን ለራሳችን ብቁ ነፃነትን ያልተጎናጸፍን ህዝቦች ሆነን ዛሬም እንቀጥላለን። ዛሬም ለውጥ ያምረናል። ትላንትም ለውጥ ስንናፍቅ ነበረ። ነገም ሌላ ለውጥ እንናፍቃለን ማለት ነው። ለምንድን ነው ይሄ የሆነው ስንል በተለያየ መልኩ የተለያየ ነገር ማስቀመጥ እንችላለን። ከዚህ ውስጥ ጋር ምናልባት የስነ አእምሮ ተመራማሪ ስለሆንኩኝ የተወሰኑ ነጥቦችን ላንሳላችሁ። ምናልባት ለዚህ መዘበራረቅ እንደ ግለሰብም እንደ ቤተሰብም እንደ ማህበረሰብም አስተዋጽኦ እያደረገ ያለው cognitive distortion ይሆን እንዴ ብዬ አሰብኩኝ። ምናልባት ይህንን ከ motivation ምንድን ነው ከአነቃቂ እንትን ጋር እንዳታያይዙብኝ። እኛ ሀገር ላይ ሳይደርሱ የደረሱ ብዙ ነገሮች አሉ። ሳይደርሱ ከደረሱት አንደኛ motivation ነው። እንደው በምንድን ነው የማነቃቃት እንትን በደፈናው እንደው ያልፍልሃል፣ ትደሰታለህ፣ ትከብራለህ፣ ትኖራለህ፣ ታሸንፋለህ ምናምን ትላለህ። የሰው ልጅ በእኛ ሙያ የሰው ልጅ ዋና ዓላማው መደሰት አይደለም። በእኛ ሙያ በስነ አእምሮ ምርምር የሰው ልጅ ዋና ዓላማ መደሰት አይደለም። የሰው ልጅ ትልቁ ዓላማው የተረጋጋ ውስጣዊ ሰላምን ማግኘት ነው። መረጋጋትን ማግኘት ነው። ውስጣዊ ሰላምን internal calmness እና peacefulness ማግኘት ነው። እንደሰት ብንል በምንም ታምር ቆንጆ ሚስት ብናገባ፣ ቆንጆ ባል ብናገባ፣ ጥሩ ልጆች ብንወልድ፣ ጥሩ ሀብት ቢኖረን፣ ጥሩ ዘመድ አዝማድ ቢኖረን በፍጹም ይሄንን ደስታውን ማስቀጠል አንችልም። ዶፓሚን የሚባል ኬሚካል አለ። ያ ዶፓሚን ምን ጊዜም the molecule of more እንለዋለን። ያ neurochemical አምጡ አምጡ፣ ልክ አንድ ሰው ጫት ሲቅም ወይ ደግሞ አልኮል ሲጠጣ ወይ morphine የተለያዩ ነገሮች ሲያደርግ ወይ ጥሩ ጥሩ ምግብ ሲመገብ ወይ ደግሞ ተቃራኒ ጾታ ጋር ግንኙነት ሲኖረው በየተወሰነ ጊዜ ያንን ነገር አምጣ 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 የሚለው ዶፓሚን የሚባለው ኬሚካል ነው። ይህ ኬሚካል የደስታ ሳይሆን ደስታን የመፈለግና የመጨመር ኬሚካል ነው። ለዛም ነው ባገኘን ቁጥር ከመደሰት ይልቅ ሌላ ደስታን የምንፈልገው። ስለዚህም ዋናው ዓላማችን ደስታን መፈለግ ከሆነ cognitive distortion አለ። Cognitive distortion ዋናው ዓላማችን አሁንም መረጋጋት ያቃተንና ሀገራችን እየተበጠበጠች ያለችውም ውስጣዊ መረጋጋትንና ውስጣዊ ሰላምን ማግኘት ስላልቻልን ነው ብዬ አስባለሁ። ለዚህ የዳረጉን ደግሞ pattern of unhelpful thinking ወይ ያልተገሩ አስተሳሰቦች ወይ ያልተገሩ የአእምሮ ክንውኖች አሉ ብዬ አስባለሁ። አንደኛው Distortion የምንለው ነው ወይ tunnel vision ይባላል። አንድን ነገር አጥብቦ የመመልከትና አንዲት ነገር ላይ በሩቁ ብቻ focus የማድረግ ይህ distortion አመለካከት ወይ ያልተገራ አመለካከት ያለብን ሰዎች ብዙ ጊዜ የሰዎችን ደካማ ጎናቸውንና አሉታዊነታቸውን ብቻ ነው የምናስታውሰው። ይሄ ሰዎች ብቻ ላይሆኑ ይችላሉ። ነገስታት ሊሆኑ ይችላሉ፣ ቤተሰብ ሊሆን ይችላል፣ ስርዓት ሊሆን ይችላል፣ የተለያየ ባለትዳር የትዳር አጋሮቻችን ሊሆኑ ይችላሉ። የነሱን ከተወሰነ ጊዜ በኋላ ክፍተታቸውን የመመልከት አባዜ ብቻ ካለን ወይ ደግሞ አብዛኛው ጊዜ የሚታየን የጓደኞቻችን ክፍተት፣ አብሮን የኖሩ ጎረቤቶቻችን ክፍተት፣ የሌሎች ቋንቋ ተናጋሪዎች ክፍተት፣ የመሪዎቻችን ክፍተት ብቻ ከሆነ distortion የማጋጠም እድሉ ከፍተኛ ነው። ሁለተኛው እንደ ግለሰብ፣ እንደ ሀገር፣ እንደ ማህበረሰብ የተጠናወተን ችግር ብዬ እንደ ግል የማስበው polarized thinking የምንለው ነው። Polarized thinking በእኛ ሙያ black and white ብቻ አድርጎ ነገሮችን የመመልከት፣ ጥቁርና ነጭ፣ ሚኒሊክ ወይ ወራሪ ነው ወይ ቅዱስ ነው፣ አጼ ቴዎድሮስ ወይ እንዲህ ነው ወይ እንዲያ ነው፣ መንግስቱ ኃይለማርያም ወይ እንዲህ ነው ወይ እንዲያ ነው፣ መለስ ዜናዊ ወይ እንዲህ ነው ወይ እንዲያ ነው። ከሁለት polarized ጽንፍ ከሆኑ አመለካከቶች ያለ መውጣት አንድን ግለሰብ፣ አንድን ማህበረሰብ፣ አንድን ስርዓት ስንገልጸውና ስንረዳው ወይ በጥላቻ ላይ ተመስርተን ነው ወይ በጥልቅ ፍቅር ላይ ተመስርተን ነው። በሁለቱ ስሜት ውስጥ ተውጠን አንድን ስርዓት እንገልጸዋለን፣ አንድን አስተዳደር እንገልጸዋለን፣ የትዳር አጋራችንን እንገልጻለን፣ የተለያየ ጓደኞቻችንን በዛው መልክ እንቃኛቸዋለን። ሌላኛው እንደ ሀገር ምናልባት የምንቸገርበት jumping to conclusion የምንለው ነው፣ ወይ ደግሞ unjustified conclusion፣ ያልተገራ በቂ ማስረጃ ላይ ያልተመሰረተ ድምዳሜ። ብዙ ጊዜ ይሄኛው አንደኛ predictive thinking ሊኖረን ይችላል። Okay፣ ይሄ ሰውዬ እንዲህ እንዲህ ነው፣ ስለዚህ ከዚህ አያልፍም። ይሄ ሰውዬ አማርኛ ተናጋሪ ነው፣ ይሄ ሰውዬ ትግረኛ ተናጋሪ ነው፣ ይሄ ሰውዬ የመጣው ከዚህ ነው፣ ከምዕራብ ነው፣ ከደቡብ ነው። ስለዚህ ይሄን ሊል ይችላል፣ ከዚህ ውጪ ሊል አይችልም። ይሄን ያለው ይሄን አስቦ ነው። ወይም ደግሞ mind reading የምንለው ጥንቆላ አይነት ነገር የመሰለ ማለት ነው። ይሄ ሰውዬ ይሄን ይሄን እያሰበ ነው፣ ይሄንን ቋንቋ ተናጋሪ ስለሆነ፣ ኦሮምኛ ተናጋሪ ስለሆነ፣ ክርስቲያን ስለሆነ፣ ፕሮቴስታንት ስለሆነ ከዚህ ሊያልፍ አይችልም ብለን unjustified conclusion ላይ የመድረስ። ሚዲያዎቻችን ተመልከቱ። ሚዲያዎቻችን ላይ የሚቀርቡትን ግለሰቦች፣ ባለስልጣናት ተመልከቷቸው። የሚሰጡን ማስረጃዎችና ድምዳሜዎች ከነኛ የዘለሉ አይመስሉም ብዬ አስባለሁ። ከዛ በላይ catastrophizing የምንለው አለ። Worst case scenario። አንድ የትዳር አጋራችንን ወይ የቅርብ ጓደኛችንን የተቀየምነውን ወይ ጎረቤትን ወይ ቤተሰብን ወይ ሀገርን ወይ ፖለቲከኛን ወይ ስርዓትን ስንገልጽ ብዙ ጊዜ worst case scenario ን ነው የምንመርጸው። ይሄ ባለስልጣን እኮ እንደዚህ አድርጓል፣ ባለቤቴ እኮ እንደዚህ አድርጋኝ ነበር፣ የቀድሞ ጓደኛዬ እንደዚህ አድርጋኝ ነበር፣ እሷ ክፉ ነች፣ እሱ ክፉ ነው፣ እሷ አውሬ ነው፣ እሷ አውሬ ነች የምንለው ሙሉ ስዕሎችን holistic በሆነ መልኩ ወስደን ሳይሆን በተወሰነ መልኩ በሆነ ወቅት ላይ እኛ ላይ ክፋት የሰሩትን ነገር ሰርተን መደምደም ላይ ነው የምንቸገረው። ይሄን አይነት አመለካከት ሲኖረን አማራውና ትግሬው፣ ትግሬውና ኦሮሞው፣ ቤኒሻንጉሉና አፋር፣ አፋርና ሶማሌው እነኚህ ፖለቲከኞች ቁጭ ብለው መወያየት ይከብዳቸዋል። ከዛ ባለፈው over generalization ወይ ደግሞ categorization የምንለው አለ። ይሄኛው ደግሞ የባለፈን አንድን ክስተት ወስደን ዛሬውን ደግሞ የነገውን predict ለማድረግ ስንሞክር ነው። እነኚህ ማህበረሰቦች ኢትዮጵያን ሲያስተዳድሯት እንደዚህ እንደዚህ አድርገው በዝብዘዋት ነበረ። እነኚህ ኢትዮጵያን ሲያስተዳድሩ፣ ኢትዮጵያን ሲመሩ እንደዚህ እንደዚህ አድርገው ነበረ። አንድ case ነው የምንመርጠው። ከዛ በኋላ ስለነኛ ሙሉ ማህበረሰቦች ጨቋኝነት ነው ልናወራ የምንችለው። ወይም ደግሞ ስለሆነ ማህበረሰብ ከነሱ ስለሚወጡት ፖለቲከኞች ስናወራ ወይ እዛ አካባቢ ስለተደረገ በደል ስናወራ ሙሉ ጥቅል ኢትዮጵያኖችን represent አድርገን ነው የምናወራው። ከዛ በኋላ shoulding እና musting የምንለው ብዙ ጊዜ እንደዚህ መሆን አለበት፣ እንደዚህ መደረግ አለበት፣ እንዲህ ማድረግ አለብን፣ አብዮታዊ ዲሞክራሲ እንደዚህ መሆን አለበት፣ መደመር እንደዚህ መሆን አለበት፣ ኢትዮጵያ ትቅደም እንደዚህ መሆን አለበት፣ ንጉሣዊ አስተዳደር እንደዚህ መሆን አለበት፣ እናሸንፋለን፣ መከተል አለባችሁ ምናምን። ይሄ cognitive distortion ነው። ለሌሎች ፓርቲዎች እውቅና አለመስጠት፣ ለሌሎች ግለሰቦች እውቅና አለመስጠት፣ ለሌሎች ቋንቋ ተናጋሪዎች፣ ለሌሎች ሃይማኖቶች እውቅና ባለመስጠት መልኩ እኛ ባለፍንበት ሂደት ብቻ፣ እኛ ባመንበት መልኩ ብቻ ማለፍ አለባችሁ ብለን ከንግግራችን ጀምረን you must እያለ ካወራ፣ you should እያለ ካወራ፣ I must እያለ ካወራ ለተዛባ የአእምሮ ክንውን የተጋለጠ የመሆን እድል አለው። ሌላኛው labeling የምንለው ነው። Labeling ላይ ራስንም ሆነ ሌሎችን በሆነ ነገር ወስፎ ማስቀመጥ። Okay፣ ይሄ እኮ ከዚህ ከሳሪስ አካባቢ ስለመጣ እንዲህ አይነት ያለ ነው፣ ቀን ቀን ሳሪስ ነው፣ ማታ ማታ ፓሪስ ነው ብሎ ማሰብ ማለት ነው። ወይ ከዚህ አካባቢ ስለመጣ፣ ከሐረር ስለመጣ፣ ከሶማሌ ከአፋር ስለመጣ፣ ከትግራይ ስለመጣ የሆነ ነገር label እናደርገዋለን። Okay፣ እንዲህ ማለት የፈለገው እኮ የእንትና ደጋፊ ስለሆነ ነው። እንዲህ ማለት የፈለገው እኮ የእንትን ደጋፊ ስለሆነ ነው። እኔ ለራሴ ንጹህ ሙስሊም ነኝ፣ እኔ ለራሴ ንጹህ ክርስቲያን ነኝ ብሎ ያስባል። ሌላውን label ያደርጋል። በብዙ መልኩ label በማድረግ በኩል፣ በመለጠፍ መልኩ ግለሰቦችን እንደ ግለሰባዊ ስብዕናቸው፣ ስብስቦችን ደግሞ እንደ diversity ያቸው ከመቃኘት label አድርገን okay፣ አማራ ማለት እንደዚህ ነው፣ ኦሮሞ ማለት እንደዚህ ነው፣ የማናውቀውን ቤኒሻንጉል ማለት እንደዚህ ነው፣ ሲዳማዎች እንደዚህ ናቸው፣ አፋር እንደዚህ ከያዘ እንደ ምንድን ነው የሆነ ሜንጫ ከያዘ ወይ ደግሞ የሆነ ሴፍ ከያዘ እንደዚህ ያደርግሃል፣ የእንትና ቀልድ እንደዚህ ነው ብለን ማህበረሰቦችን በልበ ሙሉነትና ቁንጽል በሆነ አረዳዳችን label አድርገን እንደመድማለን። ከዛ ቁጭ ብለን ለመነጋገር እንቸገራለን። ከዛ ውጪ heaven's reward fallacy የምንለው ነው፣ cognitive distortion። ብዙ ጊዜ ሃይማኖተኞች ማህበረሰቦች ነን እንዳልኳችሁ፣ ሃይማኖተኛ ብንሆንም መንፈሳዊያን ግን አይደለንም በእኔ አረዳድ። ብዙ ጊዜ ታዲያ መሪዎቻችን ሊሆኑ ይችላሉ፣ ነገስታቶች ሊሆኑ ይችላሉ፣ የሃይማኖት ሰባኪዎቻችን ሊሆኑ ይችላሉ፣ አባት እናትም ልንሆን እንችላለን። አንድን ስህተት እንሰራና ባለን ቦታ ላይ ይሄን ያደረግኩት እኮ ለአምላክ ስንል ነው እንላለን። ይሄን ያደረግኩት እኮ ጀነት ለመግባት ስንል ነው እንላለን። አምላክ ውስጥ መደበቅ ማለት ነው። ፈጣሪ ውስጥ መደበቅ፣ መጽሐፍ ቅዱስ ውስጥ መደበቅ፣ ቁርአን ውስጥ መደበቅ፣ ለኛ ባህሪ ለኛ ኃላፊነት መበላሸት ከሆነ መጽሐፍ ቅዱስ ውስጥ ጥቅስ መፈለግ፣ ከሆነ ከአምላክ ባህሪ ጋር ማያያዝ፣ አምላክ እንደዚህ አድርግ ብሎኝ ነው ብሎ የመደበቅ አባዜ ውስጥ ነው። እነኚህ ነገሮች በጥቅሉ ከምን ሊመጡ ይችላሉ? ከተለያየ መልኩ ሊመጡ ይችላሉ። ትኩረት ማድረግ የምፈልገው ግን እንደ ማህበረሰብ sociopath ኦችና psychopath ኦች እየበዛን አይደለም ወይ? ሀገራችን በዚህ መልኩ ዝብርቅርቅ ብላ በየካፌ ውስጥ በጣም ውድ የሆኑ ምግቦችን እያዘዘ የሚበላው፣ ዘና ብሎ ምንም ሳይሰማን የምንበላው በጣም እየበረከትን ነው። ኬክ እያማረጥን የምንበላ በጣም እየበረከትን ነው። ሞትን እንደ normal እየቆጠርን የምናጨበጭብ፣ social media ላይ የምናጋራ ሰዎች፣ ሴት ልጅ ስትደፈር፣ ስትደበደብ፣ ህፃናቶች ሲወገሩ፣ ህፃናቶች ሲያልቁ፣ ማህበረሰብ መከራ ማዕት ሲደርስበት አለመደንገጥ ደረጃ ላይ ከደረስን sociopath የመሆን አዝማሚያችን እየጨመረ ነው። ይህን ስላችሁ trait ኡ በእኛ ሙያ trait ኡ spectrum ኡ ይለያያል። አንዳንዶቻችን 10% ሊሆን ይችላል። 0% sociopath የሚባል የለም። የሆነ percent ላይ share እናደርጋለን የተለያዩ personality disorder ኦችን። እያንዳንዳችን ለየትኛው personality disorder የተጋለጥነን የሚለውን ራሳችን ብንገመግም ጥሩ ነው። ነገር ግን አንድ ሰው 0% ፍጹም አይሆንም፣ ወይ ደግሞ 100% psychopath አይሆንም። እስር ቤት ውስጥ የገባ፣ ብዙ ሰዎች የገደለ ሰው ብታዩት የሆነች ልጅ ተጎዳች ሲባል መዋጮ ሊልክ ይችላል። 100% አውሬ የሆነ ሰው የለም። እንደው እንደ 0% ደግሞ ከዚህ ጸድቶ መልአክ የለም። የሆነ percent ላይ የሆነ trait ይኖረናል። ግን ሀገራችን በተለያየ ችግር ውስጥ ስንገባ ምን ያክል ልባችን እየተነካ ነው? እዚህ ጋር ሰዎች ሞተው ከምር አልበላ ይለናል ወይ? ሰዎች እዚህ ጋር እየታመሙ ካለን ነገር ላይ ቀንሰን፣ ከመኪና ቀንሰን በታክሲ በባስ ሄደን የሆነ ነገር አስተዋጽኦ እናደርጋለን ወይ? ለምንድን ነው ኢትዮጵያኖች በሽለላና በመግደል ውስጥ የምንዝናናው? ከበፊት ጀምሮ ካያችሁ ወንድም ወንድሙን ገሎ ይሸልላል። በተለያየ አጋጣሚ በተለያየ ድንበር ማስከበር ውስጥ፣ ሀገርን በመጠበቅ ሉዓላዊነት ውስጥ የሰው ልጆች መሞት ምናልባት አንዳንዴ ግዴታ ሊሆኑ ይችላል። ግን ሰው እንዴት ሰውን ገሎ ይደሰታል? ሰው እንዴት ሰውን ገሎ ይሸልላል? ሰው እንዴት ሂድና ግደል ብሎ በዝማሬ፣ በመንዙማ፣ በተለያዩ ቅስቀሳዎች ውስጥ ወንድም እንዴት ወንድሙ ላይ ቅስቀሳን ያደርጋል? ከተመለከታችሁ አስተዳደጋችን ጤነኛ አይደለም። ቆም ብለን ብንመረምር ብዙ ጊዜ taboo የሚባሉ ርዕሶችን ደፍራለሁ። Taboo የሚባሉ ለውይይት መቅረብ አለባቸው ብዬ የማስባቸውን ቀድመን ከአደጋ ራሳችንን ብንጠብቅ ብያለሁ። ኢትዮጵያኖች ለብዙ Personality trait ኦች የተጋለጥንን፣ ይህም በልበ ሙሉነት እናገራለሁ። ስንት percent የሚለውን ነው ማላቀው። ለተለያዩ trait ኦች የተጋለጥንን ለምን ካላችሁ፣ አንደኛ አሁን ያለንበት ችግሮች ሲደርሱ እያሳየን ያለነው ባህሪ ነው፣ ውጤቱ ላይ አይቼ ነው። ከዛ ባለፈ ደግሞ አስተዳደጋችን እስቲ እንመርምር። ወላጆቻችን ምን ያክል ከነኚህ trait ኦች የጸዱ ናቸው? ለምሳሌ emotionally immature parent ኦች አሉ። Common ነው። Emotionally immature፣ በልቦና ስሜት ወይ በመንፈስ ያልጎለበቱ ወላጆች አሉ። አንደኛው emotional parents የምንላቸው ናቸው። ለተለያየ personality trait ኦች የሚጋልጡ emotional parent የምንላቸው ብልጭ ድርግሞች፣ ቶሎ ይሞቃሉ፣ ቶሎ ይግላሉ። በቶሎ ነገር ይደሰታሉ፣ በቶሎ ነገር ይከፋሉ። በጥፊ ሲመቱንም ሲገርፉንም በትንሽ ነገር ነው። ሲደሰቱም በትንሽ ነገር ነው። ቤት ውስጥ እነሱ ካሉ መሳቀቅ ነው የሚሆነው። እነሱ ካሉ ይላሉ ባለሙያዎቹ፣ ልክ በእንቁላል ላይ እንደሚሄድ ያክል ነው ልጆች የሚሳቀቁት ቤት ውስጥ። እንቁላል የመርገጥ ያክል ነው። በእንቁላል ላይ መራመድ ያክል ነው። ስለዚህ እነኚህ ወላጆች physical abuse የማድረግ፣ verbal abuse የማድረግ፣ emotional abuse የማድረግ ባህሪያቸው፣ የመግረፍ፣ የመደብደብ፣ የማሰቃየት ባህሪያቸው ከፍተኛ ሊሆን ይችላል። በዚህ ወላጆች ውስጥ ያደጉ ህፃናቶች ጤነኛ አይደለም የሚሆኑት። ሀገር ሲመሩም ጤነኛ አይደለም የሚሆኑት። ወንበር ላይ ብታስቀምጣቸውም የግል ፍላጎታቸውን ነው። ሁለተኛ driven parents የምንላቸው ናቸው። እነዚህ ደግሞ reward center ናቸው። ልጆቻቸው በማንኛውም ሁኔታ ላይ ስኬታማ እንዲሆኑ የሚያደርጉ ናቸው። ደረጃቸው ሲቀንስ፣ ተሸንፈው ሲመጡ፣ ውጤታቸው ሲያንስ የማይቀበሉ ናቸው። Pushing parents ናቸው። የታባ እንዴት ተገርፈህ ትመጣለህ? እንዴት ተደብድበህ ትመጣለህ? እንዴት ደረጃ ቀንሰህ ትመጣለህ? እንዴት ወድቀህ ትመጣለህ? እንዴት ትከስራለህ? በማንኛውም ሁኔታ ላይ ልጆቻቸው ገንዘብ እንዲይዙ፣ ጥሩ ፕሮፌሰር እንዲሆኑ፣ ጥሩ መኪና እንዲያሽከረክሩ፣ ጥሩ ቤት እንዲኖራቸው ናቸው። በዚህ ሁኔታ ውስጥ የሚያድጉ ልጆች ታዲያ ሙስና ቢሰሩ፣ መኪና ቢዘርፉ፣ ሰው ቢያሳድዱ፣ ጥሩ ሚስት ለማግኘት ብለው ሴቶችን ቢያሳድዱ፣ ቢደፍሩ ምንም ላይሰማቸው ይችላል። Passive parents የምንላቸው ናቸው ሶስተኛዎቹ። Passive parents የምንላቸው ልጆቻቸውን ሊወዱ ይችላሉ። ሆኖም ግን ልጆቻቸውን ምቾት የሚሰጡት እነሱ ላይ አደጋ እስካልደረሰ ድረስ ነው። አውስትራሊያ አንድ ልጅ አጋጠመኝ። የቅርብ ጓደኛዬ ነው። Gay ነው፣ homosexual ነው። እና ለምን ከተወሰነ ጊዜ በኋላ homosexual የሆነበት ምክንያት ሲነግረኝ እና እንደ ሙያተኛ ቀስ ብዬ ስረዳው አባቱ abuse ያደርገው ነበር። Different kind of abuse including sexual abuse ማለት ነው። ልጁ ከአባቱ በላይ የሚቀየመው እናቱን ነው። እናቴ ለእኔ ከለላ አልሰጠችኝም ይላል። Passive kind of parent ስለሆነች ማለት ነው። እኛም ሀገር ላይ ወይ እናት ወይ አባቶቻችን በሆነ መልኩ ችግር ሲደርስብን ከለላ አልሰጡንም። በዛ ሁኔታ ውስጥ ካደግን ለስነ ልቦና ጫና እንዳረጋለን። አራተኛዎቹ rejecting parents የሚባሉ ናቸው። እነዚህ ደግሞ emotional የሉም ቤት ውስጥ። ብዙዎቻችን የኢትዮጵያ አባቶች የምንገለጽበት ማለት ነው። Emotional የሉ ወይ የለንም። ቤት ውስጥ ልጆች ለተለያየ ጥቃት ሲደርስባቸው ምንም አይነት ረህማ አዘኔታ የማያሳዩ የሆኑ ወላጆች ሊሆኑ ይችላሉ። በዚህ ሂደት ውስጥ ብዙዎቻችን አልፈናል። በዚህ ሂደት ውስጥ አልፈን የተለያዩ ኃላፊነት ላይ ስንደርስ የኛ ባህሪ society ውን በተለያየ መልኩ exploit ያደርጋል። የአንድ ቢሮ አስተዳዳሪ የምንሆን፣ የሀገር መሪ የምንሆን፣ የአንድ ክልል አስተዳዳሪ የምንሆን፣ በለው፣ ፍለጠው፣ ቁረጠው፣ አሳድ፣ በእኛ ፖለቲካ ስልጣን መፈለግ ምክንያት ዜጎች ይፈናቀላሉ። በትንሹ ተነጋግረን መፍታት የምንችላቸውን የድንበር ችግሮች፣ የማህበረሰብ ችግሮች ለእኛ ፖለቲካዊ ፍላጎት ስንል እናሳድዳለን። የሚያሳዝነው ደግሞ psychopath ኦች 2%ቶቹ የሚገርም ስኬት ላይ ይደርሳሉ፣ እንደ ትራምፕ ማለት ነው። የሚገርም ስኬት ላይ ይደርሳሉ። አይታወቅባቸውም። ገንዘባቸው፣ መልካቸው፣ ስኬታቸው፣ አርቲስት መሆናቸው፣ የተለያየ ዘፋኝ መሆናቸው አይታወቅላቸውም። ስኬታቸው ሊደብቃቸው ይችላል። ማህበረሰብ ውስጥ እነኚህ በተለያየ መልኩ ማህበረሰቡን exploit ከማድረግ፣ ሴቶችን ለፊልም ስራ ሲመለምሉ ውበቷን አይተው abuse ካላደረጓት ወይ አብራቸው እንድትተኛ ካላደረጉ ላይመለምሉ የሚችሉ ፕሮዲውሰሮች ይኖራሉ። ግለሰቦችን በተለያየ መልኩ ለተለያየ ነገር ሲመለምሉ abuse ካላደረጉና exploit ካላደረጉ ወይ ከነሱ 80 90% ካላተረፉ፣ ለነሱ ትንሽ ጉርሻ ካልሰጧቸው፣ ማህበረሰብ በተለያየ በንግዱ ዓለም ውስጥ የህፃናት Expire ያደረገ ወተት ከመሸጥ ጀምሮ፣ የአሳማ ምናምን ውስጥ የተደባለቀ ዘይት ከመሸጥ ጀምሮ፣ ሀብታም ሆነው የምናያቸው የተለያዩ ነጋዴዎች እንዲያደረጉ ሲባል psychopath ደረጃ ላይ ደርሰው ግን በተለያየ መልኩ የተደበቁ ናቸው። በተለይ እንደ ኢትዮጵያ አይነት ማህበረሰብ ላይ። ስለዚህ እንደ ኪነ ጥበብ የኪነ ጥበብ ባለሙያዎች ይህ እንዲህ አይነት ባህሪያቶችን ሀገርን ከመታደግ ጀምሮ ትልቅ ኃላፊነት ያለባቸው ይሆናሉ። ከዛ ባለፈ ደግሞ ኢትዮጵያን በማስተዋወቅ መልኩ በሚገባው መልኩ አልተሰራም። ኢትዮጵያን በማስተዋወቅ መልኩ በሚገባ ተሰርቷል ተብሎ አይታመንም እና የኪነ ጥበብ ባለሙያዎች በደንብ ከታገዙ፣ እነሱም በደንብ ራሳቸውን ካገዙና investigate ካደረጉ እነኚህ ችግሮቻችን በተሻለ መልኩ ይፈታሉ ብዬ አስባለሁ። አመሰግናለሁ።
ምንስ እየሆን ነው? እንዴትስ እንሆን? በሚል ግሩም በሆነው ማብራሪያ በሚመስጥ አቀራረብ ነው ያቀረቡልን። በእውነት በጣም አድርገን ነው የምናመሰግነው። አሁን ደግሞ ቀጥታ ወደ ሙዚቀኛ አስቻለው ፈጠነ እንሄዳለን። እንግዲህ አክብሮታችሁ አሁንም በኋላ ላይ ምናልባት የቴዎድሮስ ገቢሳን የእህቱን የባንክ ቁጥር ከአስቻለው በኋላ አስታውሳችኋለሁ። ምናልባት በተለያየ አጋጣሚ ይህንን ወንድማችንን ወንድማችሁን እንደው ለመርዳት በተለያየ ሁኔታ ውስጥ ላሉ ኢትዮጵያውያን፣ በጎ ኢትዮጵያውያን እንዲህ አይነት ባለሙያዎችን በሕይወት ቆይተው ከነሱ የሚገኘው ትሩፋት ለሀገር ለባለሙያዎች የሚተርፍ ስለሆነ share ለማድረግም ካሰባችሁ በኋላ ላይ ከአስቻለው በኋላ አስታውሳችኋለሁ። መልካም ቆይታ አሁንም።
እንደው ዘራፊዋ እንደው ዘራፊዋ የጠፋው ወረት ነው ችግሩ። እንዲያው ዘራፊዋ እንዲያው ዘራፊው እንዲያው ዘራፊው ኦኖ ኦና ኦና ናፈቀኝ የኛ ቤት ጨዋታ ቁርስ ምሳ እራቱ የብዬ ፈገግታ ዘመድ አዝማዱ ጨዋታው አንተዬ ዛሬ በሰው ሀገር ትዝታው ገደለኝ የሰው ከብት እያየሁ እያንገበገበኝ ዋጃሪው አጎዱ ሲል የአባቴ በሬዎች እናቴን መሰሉ። ዋጃሪ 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 ይላሉ። ዋጃሪ አባቴ በሬ ጥጆች ዋጃሪ እናቴ ይመስላሉ። ዋጎሉ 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 ይላሉ። ዋጎሉ የእናቴ በሬ ጥጆች ዋጃሪው አባቴን ይመስላሉ። ስም የለኝም ስም የለኝም በቤቴ ስም የለኝም ስም የለኝም በቤቴ። አንዱ የዋ ሲለኝ አንዱ ሲለኝ አካላቴ ጎኔ ሸታዬ ሲሉኝ በፍቅራቸው ሲጠሩኝ ናፈቀኝ ጎረቤቴ ናፈቀኝ ጨዋታው ናፈቀኝ ወንድሞቼ አይጠፋም ትዝታው። ያለ ሲዘፍን ትዝታው ገደለኝ ዛሬ በሰው ሀገር የሰው ከብት እያየሁ እያንገበገበኝ ዋጃሪው አጎሉ ሲል የአባቴን በሬዎች እናቴን ዋጃሪ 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 የእናቴ በሬ ጥጆች ዋጃሪ አባቴን ይመስላል። ዋጎሉ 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 ይላሉ። ዋጎሉ እናቴ በሬ ጥጆች ዋጃሪው አባቴን ይመስላሉ። እንኳን ባላ አንቺ በቁልቤ ክርሽን ሳትፈቺ ነይ ከቤቴ ግቢ ስድብሽ አታውቂ ወሻት ኧረ አንቺ ሰው ነው ያተዘ ተዋህዶ ያለበት እስላም ክርስቲያኑ ተዘነጋሽ እንዴ ኢትዮጵያ መሆኑ? አንቺም ሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ። እናመሰግናለን።
አስቹን በጣም አድርገን ነው የምናመሰግነው። በአንድ ክራር ከቅኝት ወደ ቅኝት፣ ከቅኝት ወደ ቅኝት ልባችንን ምስጥ አድርጎታል። ዳግም አመስግኑልኝ ባካችሁ። እግዚአብሔር ይስጥልኝ። እንግዲህ ክቡራን የዚህ በጎ ተግባር ታዳሚዎች ጊዜያችሁን ሰውታችሁ እዚህ የወንድማችን ህመም ህመማችን ነው ብላችሁ በመምጣታችሁ በእውነት ደግመን ደጋግመን ብድር መላሽ የሆነው እግዚአብሔር እሱ ብድሩን ይክፈላችሁ። ቅድም እንዳልኩት የቴዎድሮስ ገቢሳ እህት account ምናልባት ፈቃዳችሁ ከሆነ ሞባይላችሁን አውጥታችሁ save ብታደርጉልኝ በአክብሮት እጠይቃለሁ። የክብነሽ ገቢሳ አዋስ የቴዎድሮስ ገቢሳ እህት የኢትዮጵያ ንግድ ባንክ የ account number ነው። 1000 ወይም 130 14 58 51 088። እደግመዋለሁ። 1000 14 58 51 088። ስልኳም ካስፈለገ የክብነሽ 0938 00 16 18 ነው። 0938 00 16 18 ነው። አስቹን በጣም አድርገን አመስግነን አሁን ደግሞ የግጥም ደግሞ የሚያቀርቡልን ገጣሚ ሄለን ፋንታሁንና እንደዚሁም ኢሳያስን፣ ገጣሚ ኢሳያስ አድነውን በተከታታይ እጋብዝና ወደሚቀጥሉት ደግሞ ሌሎች ገጣሚዎች እንደዚሁ እንሄዳለን። እንግዲህ አክብሮታችሁ ቆይታችሁ ደስ ይላል። አብረን እንቆይ። በዛውም አጋጣሚ ቴዎድሮስ ገቢሳ በጤና ተፈውሶ እሱም ደግሞ ወደ ቀድሞ ሙያ እንዲመለስም ከልብ እየተመኘን ይሆናል። እንግዲህ ወደ ገጣሚያኑ ወስዳችኋለሁ።
በጤና የምናገኝህ ጊዜ ሩቅ አይሆን እላለሁኝ። ሁለት ስራዎችን አቀርባለሁ። እኔም እኮ ሰው ነበርኩኝ። የዘመን ሀቅ እንባ ጥሎሽ እንዳልነበር ሁሉም ሲሸሽ፣ የኔም እኮ ነበር ድርሻ የሰው ጫካ ሐዘን መርሻ፣ ሐዘን መርሻ ሳቅ ማደሻ፣ የኔም እኮ ነበር ድርሻ። እኔም እኮ ልጅ ነበርኩኝ ማህፀንን አስጨንቄ በእልልታ የታቀፍኩኝ፣ ያየኝ ሁሉ እንትፍ ብሎ የሚስመኝ፣ ድሄ ድሄ ወፌ ቆመች የተባልኩኝ፣ እኔም እኮ ልጅ ነበርኩኝ፣ ልጅ ነበርኩኝ። ደመ ሞቃት መልከ ልዕልት ወጣት ነበርኩ። እኔም እኮ እልፍ አማላጅ ሰው ተልኮ ጭሱ አቧራው የተዳርኩኝ፣ ብር አምባሬን ያሰበርኩኝ፣ እኔም እኮ ሴት ነበርኩኝ፣ ሴት ነበርኩኝ። የእናት ማዕረግ የደረሰኝ ከአስር አንዱም ባይተርፉልኝ እናት ነበርኩ። እኔም እኮ በጀርባዬ በጫንቃዬ ያልኩሽ ኮኮ እናት ነበርኩ፣ እናት ነበርኩ። እኔም እኮ በጀርባዬ በጫንቃዬ ያልኩሽ ኮኮ። ስቃይ በዛ ሞት ናፈቀኝ ከአስር አንዱ ምን ነበረ ቢያተርፍልኝ፣ ፈጥሮ ፈጥሮ አሳምሮ እንደ ድመት ከጉሮሮ። ይሁን መቼስ ምን ላረገው በላይ የለው እንዳልከሰው። ብቻ እኔም ሰው ነበርኩኝ እግዜር ያጽናሽ የተባልኩኝ፣ እንዴት ከረምሽ የተባልኩኝ፣ ቀን ያውል ቀኝ ያውልሽ የተባልኩኝ፣ እኔም እኮ ሰው ነበርኩኝ ቀን የሰጠው ቀን ባይጥለኝ፣ እኔም እኮ ሰው ነበርኩኝ። ልክፍት። እልፍ ረቂቅ ሕንፃ ጫሪ በእውቀቱ ደክሞ ካሰመረው፣ ከስንት ሐውልት በልጦ ጀግና በላቦቱ በደሙ ካቆመው፣ ምን ይሁን ብዬ ነው፣ ምን ልሁን ብዬ ነው ለጠየቀኝ ሁሉ እርሱ ጋር የምለው? ምልክት ምልክት አንቺ ያለሽበት የቱ ነው አድራሻው ናፍቆሽ ለመጣ ሰው ብሎ ለጠየቀኝ ምልክት ከሆነኝ እርሱ ጋር ጠብቁኝ። ምን ነካኝ ግን ምኑን አስነካኸኝ? በዋልክበት ውዬ ክስሬህ የምገኝ ምን ነካኝ ምን ሆንኩኝ? ረባዛኝቷ በወለላይቷ ምክንያቱ ነገር ዓይንህን አያለሁ፣ ጥርስህን አያለሁ፣ አረማመድህን እግር አጣጣልህን ታውቀ የለም አንተ እኔም አውቀህ ስንት ጊዜ ተከፍተ ስንቴ መሳቅህን የልብ ትርታ ስንቴ እንደመታ አውቃለሁ ባታምንም የጫማህ ማሰሪያ ስንቴ እንደተፈታ፣ የአንደበትህ ለዛ ለማን እንደወዛ የፈገግታ ዜማ ስንቱን እንደገዛ አውቃለሁ ባታምንም።
እኔ ራሴን ትቼ ለአንተ ብሆን ምንም፣ ማነሽ ላለኝ ሁሉ ስሜ እንደጠፋኝ፣ ካለህበት ሁሉ ሳጠራኝ እንደምገኝ፣ ምን ነካኝ? ምን ሆንኩኝ? ረባሳኝቷ በወለላይቷ ምክንያቱ ንገረኝ። ከስንት ሐውልት በልጦ ጀግና በላቦቱ በደሙ ካቆመው፣ ከስንት ጀግና ይቅርታ፣ ከእልፍ ረቂቅ ሕንፃ ጫሪ በእውቀቱ ዳክሞ ካሰመረው፣ ከስንት ሐውልት በልጦ ጀግና በላቦቱ በደሙ ካቆመው፣ እንደምን ተወዶ እንደምን ተለምዶ በምን ቀመር ስሌት ምልክት ይሆናል የልብ ላይ ሐውልት? አመሰግናለሁ።
አብዛኛው በዚህ በቴዎድሮስ ገቢሳ ህመም እጅግ የተሰማቸው ብዙ ወገኖች 101 ሰው ማለት ይቻላል 100 ትኬት 150 በኦንላይን መገኘት እንኳን ባይችሉ ግን ከቴዎድሮስ ህመም ጎን በመሆን እግዚአብሔር ይማረው ብለው ይህንን በጎ ተግባር አድርገዋል እና እባካችሁ ከዚህ በጎ ነገር ጋር የተባበሩትን እንድታመሰግኑልኝ በአክብሮት እጠይቃለሁ። ገጣሚ አማኑኤል።
ሰላም እንዴት አመሻችሁ። እንግዲህ ወንድማችን የሙዚቃ አቀናባሪ ቴዎድሮስ እግዚአብሔር ጨርሶ ይማርህ። ወደ ምትወደው ሙያ ተመልሰህ ሀገርና ወገንህን ለማገልገል ያብቃ ለማለት እፈልጋለሁ። የሰው ልጆችን በአምሳሉ እግዚአብሔር ሰራሁኝ ቢልም አንቺን ብቻ ነው የሰራው፣ ሌላ የማውቀው የለም። ሕይወቴ እንዳበቃለት መንፈሴ የነገረኝ ዕለት አንድ ጊዜ መተሽ ብትስሚኝ እንዳልነበረ ሲያናፋ የተጠጋኝ ሞት ጠፋ። ከንፈርሽ ነፍስ ሚዘራ ሚቀጥል የተስፋ ብጣሽ ከየት ነው አንቺን ያመጣሽ? ነቢይ ትንቢቱ ላይዝ በገስ በሚያወራበት በዚህ ዘመነ ወረት ዛሬ የማን ዓይን ነው እንዳንቺ ነገን የሚያየው? መኝታ ቤቴ ቁጭ ብዬ በፍቅርሽ ራብ ስተክዝ በሆነ የሀሳብ ድንግዝግዝ በተዘጋ ቤት ተገልጠሽ አነጋግረሽኝ ታውቂያለሽ። ያኔማ በስጋ ከኔ ብትርቂ ናፍቆትሽ ፍላጻ ይዞ ሊገለኝ ሲጀምር ጉዞ መች ተውሽኝ። እስካሁን ባልገባኝ መንገድ ነፍስሽን ልከሽ አዳንሽኝ። ትዝታም ራዕይ ይሁን ወደ ፈለግሽው ዘመን ይዘሽኝ የምትነጉጂ ጊዜ ላይ የምትራመጂ እግርሽ እግር አይደለም የሆነ ተአምር እንጂ። የሰው ልጆችን በአምሳሉ እግዚአብሔር ሰራሁኝ ቢልም የለም የለም የለም፣ አንቺን ብቻ ነው የሰራው። የለም ማለት አለ፣ ባዶ ማለት ዜሮ፣ ዜሮ ማለት ምንም በሆነበት ዓለም ኪስህ ባዶ ቢሆን ምንም አልያዝኩኝም ለምን ትለኛለህ? በኦና ኪስህ ውስጥ ምንምማ አለ። ካወቅከው በኋላ ምንም ምንም የሚል ጣዕሙን በምላስህ ውሃ ጣዕም አልባ ነው ለምን ትለኛለህ? ካወቅከው በኋላ ካበቃህ በኋላ ቢራውን ጨልጠህ ውስጡ አየር እንዳለ በዓይንህ እያየህ ጠርሙሱ ባዶ ነው ለምን ትለኛለህ? ስላጣኸው ብቻ አትበል የት አለ። የለም ያለው ነገር ባለመኖር አለ። እሺ፣ አንድ የመጨረሻ ልመርቅላችሁ። ፍላጎቴ ይመስል ፍላጎቴ ይመስል በመታቀፍ ውዬ በመገፋት ላድር ፈቃዴን ሳትጠይቅ ዘራኸኝ በምድር። በቀልኩ መኖር ቀጠልኩ ሕይወት ጀመርኩ እንጂ ተስፋ ሲያባባኝ ዓለም መቼ ገባኝ። ማፍቀር ለሰላምታ፣ ማፍቀር ለሰላምታ ራሱ ቋመጠኝ። እጄን ብዘረጋ መለየት ጨበጠኝ። ያኔ እርቃኔን ቀረው፣ ማንነቴ ጠፋኝ። ከፋኝ ከፋኝ ከፋኝ። ፍጥረታትህ ሁላ ክፉ ሐሳብን ወርሰው የማጽናኛቸው ዘንግ ስስ ምናቤን ማሰው። ልቤን ማን ላሸው ይስበረው ይቁረሰው የመቻያ አቅሜን ምን አለ ባይነጥቀኝ ሰው። ስለ እውነት ባልኩኝ ውስጤን ልኑር ባልኩኝ ፍቅርን ብቻ ባልኩኝ አንድ ጊዜ ፈጥረኸኝ ስንት ጊዜ ሞትኩኝ፣ ስንት ጊዜ ስንት ጊዜ ሞትኩኝ። አመሰግናለሁ።
ኖኤል እንደ ስዕል እንደ ብሩሹን ይዞ እንደሚያነጋግረው ያክል ሸራውን ገጣሚዎቻችን ስዕላዊ የሆነ ግጥም ነው እያቀረቡልን ያለው እና በጣም አድርገን ነው የምናመሰግነው። ወደ ሙዚቃዊ ወደ ሆነው ድራማ አይነት ነገር ደስ የሚል ምስጥ ሊያደርግ የሚችል ተመስገን ኤርሳሞ በልዩ አቀራረብ ያቀርብልናል።
እንዴት አመሻችሁ? ሰላም ነው። ቴዎድሮስ ገቢሳ እግዜር ይማረ፣ ጨርሶ ይማረ፣ ጤና ሁሉ እመኝልሃለሁ። እኔ እንግዲህ ያው beat box ወይም ደግሞ የ drum bass የተለያዩ የሙዚቃ መሳሪያዎችን በድምፅ በማስመሰል ነው የምታወቀው። ያው እኛ ሀገር ላይ ብዙም ስላልታወቀ ነው። ባህር ማዶ ያው ብዙዎቹ ሴቶችም ወንዶችም ይጫወቱታሉ። እስቲ ስለ ሀገር ከተዜሙ ዜማዎች ሁለት፣ ከዛ ወደ ባህር ማዶ nonstop አቀርብላችኋለሁ።
የምናመሰግነው። አክብሮታችሁንና አድናቆታችሁን ግለጹልን። እኔ ምናልባት እንደው የተደበቀ መሳሪያ ተጫዋች ወይ መሳሪያ ይኖር ይሆን እያልኩ ተሜ እዚህ እንዲህ እያሳመረው ጓሮ ጓሮውን ነበር መሄድ የነበረውና በጣም ድንቅ ተሰጥኦ ነው። በጣም ነው የምናመሰግነው። ክቡራን የዚህ በጎ ሀሳብና በእውነት በሙዚቃው ዓለም ትልቁን ስፍራ ከሚይዙት መካከል ቴዎድሮስ ገቢሳን ህመም አብረን ለመታመም እግዚአብሔር ይማርህ ለማለት እያደረጋችሁ ያሉት ተሳትፎ በጣም ደስ የሚል ነው። አሁን ደግሞ አስታዋሰኝ ረጋሳና ገጣሚ ዮሐንስ ሁለቱም በተከታታይ ደግሞ ግጥም ያቀርቡልናል።
ፈጣሪ ወንድማችን ምሕረት እንዲልክለት ከልብ እንጸልያለን። እግዚአብሔር ምሕረት ይላክልህ፣ እውንም ይልክልሃል። ትዝ ሲመሽ ትዝ ትይኛለሽ፣ አየሽ ህልም ነው ዓለሜ፣ ጨለማ ነው ኃይልሽ። ስለዚህ በቀን እስክትመጪ በሌት እስካገኝሽ ቅሪብኝ ልቅርብሽ፣ የህልም ዓለም ይብቃኝ፣ የሌት ጉዞ ይብቃሽ። ማስታወሻ። ካልሞትኩኝ በስተቀር ችዬ እንደማልረሳት ስኖር ላስታውሳት ነግሬያት ነበረ እኔን ማስታወሻ የተለየች ዕለት እስከ መጨረሻ። እሷም ታውቅ ነበር ሁሌ እንደማልረሳት ሞቼ እስከምቀበር። አሁን አንዳንዴ ትዝ ያለችኝ ጊዜ ተነሳሁ ላለው ከሞት እንደገና እሷን የረሳሁ ቀን ሞቼ ነበርና። የመጨረሻ መልሽኝ ወደ ነበርኩበት። የፍቅር መልኩን የጣዕም ልኩን አሳይተሽኝ አስደስተሽኝ መኖር ማለት እንዲህ ነው፣ ሕይወት ማለት ይሄ ነው ብለሽኝ የለሁም ካልኩበት አለሁ አስብለሽኝ ጉዞ አስጀምረሽኝ ከቀረሁት መንገድ አርገሽኝ እንድድህ እየገፋፈሽኝ አድርሰሽኝ እዚህ። ምነው ምነው ጠፋሽ ጎኔ ብዞር ወደ ወዲህ ድንገት ከዓይኔ ጥፍት ከምኔም ከምኔም ሁለመናሽ ሽሽት አላገኘሁሽም አላገኘሁሽም እልም ጭውጭር አላገኘሁሽም እልም ብጭር ብጭር እንደገና መና እንደገና ኦና ሆኖብኝ ተቸገርኩ። አድራሻ የጠፋኝ የቱ ጋር እንደነበርኩ። እባክሽ እባክሽ መልሽኝ ወደ ነበርኩበት አንስቼህ ነው ካልሽኝ ከተቀበርኩበት።
እስቲ ደግሞ ሄጄ ነጠላ ደግድጌ ልንበርከከው ደጁን። አፍ እንደሆን አፍ ነው፣ የጎረሰበትን አይረሳም ወዳጁ። ዳግም ተመልሼ እስከምበድልህ በል ቁጥር ንገረኝ ስንት ልስገድልህ። ትላንት ሐሙስ ለታ ትላንት ሐሙስ ለታ ልቤን የቀደደ መገለጥ ተሰማኝ። አስገደፈችልህ በጣም ያፋስማኝ። ምናልባት ጀምረኝ ወይ መሳሟን ባተው ከርቤ ከርቤ አለችኝ ከንፈሯን ብትከፍተው። መብረቅ ዳብሳለች ወይ እስከ ማርያም ጣቷ አዘረዘረችኝ። አቤት ኃጢአቴ አቤት ኃጢአቷ። ሳመቺ ነው ምልህ ሳመቺ ነው ምልህ ምላሷን አውጥታ ጥርሴን አነጣችው። በአፍንጫዬ ዘልቃ ጆሮዬን ሳመችው። እስቲ ምን አለበት እስቲ ምን አለበት ጉሮሮዬን አልፋ ውስጤ ብትቀበር። ልቤን ያመኝ ነበር ድምፄን ያመኝ ነበር። ይመመኝ ይመመኝ ተስፋ ቆርጦ ይሂድ አስታማሚ ደክሞት። ፍታት አይቀርልኝ እንኳን በእሷ ምላስ ወባ ነድፋኝ ብሞት። ዳግም ተመልሼ እስከምበድል በል ቁጥር ንገረኝ ስንት ልስገድልህ። ከተናደድክብኝ መሰንዘር ከወደድክ እጅህን ለበቀል ሐዘንህ ጎርፍ ይሁን ቁጣ ሁሉን ይንቀል እንባችን ወንዝ ይሙላ ባይነት በግፍ በግፍ በልምጭ ካቃትነ ከሰማይ ቀስት አርግፍ። ሰው ምርጫው ካረገ ስሜትና ሆዱን ክፍትፍቱን ክድን የመዳን መንገዱን አጥፋው ሁሉን ፍጡር ጨለማን አታንጋው። ዋ ብቻ ደህናን ከንፈሯን አትዝጋው።
ባህር ለሙሴ ተከፈተ፣ አንበሶች ለዳንኤል ትራስ ሆኑ፣ አሳ ለዮናስ ማደሪያ ቤት ሆነለት፣ ፀሐይ ለኢያሱ ቆመችለት፣ ቁራ ደግሞ ያው ኤልያስን መገበ። እንደዚህ ነው። እኔ ግን ቁራ ደጅ ላይ በክንፉ መዞሩ ይብቃኝ፣ ኢየሱስ ራስህ ወርደህ ምን አለ ቤቴን ብትቃኝ። ለሙሴ በትር ያበደርክ፣ ለዳንኤል አውሬ ያራራህ፣ የቸከ ኑሮ ሲጠልፈኝ በእኔ ላይ ታሪክ ምን ሰራህ? ፀሐይን ቁሚ ያልላት፣ ፀሐይን ቁሚ ያልላትን ብትፈልግ ስትሄድ ታንጋው፣ ይልቅስ ሺህ ጥያቄን ዋጥ አርገህ በአንድ ቃል ዝጋው። በእኔ ላይ ምን ጸጋ ወረድክ? በእኔ ላይ ምን ጸጋ ወረድክ? ከጀንበር እስከ አመሻሽ ድመትም ያበራየኛል እንኳንስ አንበሳ ላሻሽ። ምን አረግ በዶሴ የሚጻፍ መቸርከኝ የጀግና ገድል፣ ስፍቅ ነው የኖርኩ ጣይን ቢደርሰኝ አንድ ቀን እድል እያልኩኝ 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 መልሱን ጥበቃ አይኖቼን ከላይ ባንጋጥም ከሰማይ ድምፅ መጣልኝ፣ አደመጥኩ ሰማሁ። በእርግጥም እንዲህ ይላል። ማን አባህ በሰጠ ቃል ነው የጻፍከው ይህንን ግጥም?
ይህን በጣም ነው የምናመሰግነው። ደግማችሁ አመስግኑልን። ፈገግታን አጭሮ እንዲህ ከአምላክ ጋር ውበት ባለው ነገር መነጋገር ደስ ይላል። ሁሉም ነገር ቢከዳድነው ቢገለባብተው አደራህን ግን አትዝጋው ልክ እንዳሉ አስታውሰኝ። በጣም ነው የምናመሰግነው። አሁን የመጨረሻው መዝጊያ ላይ እየተቃረብን ነው። ለወንድሟ በእውነት ልዩ ስጦታ ነው ማለት ይቻላል። ከራሷ ላይ ኩላሊት ለወንድሟ ደግሞ በጤና መቆም እህቱ ክብነሽን እባካችሁ እንዲያው እዚህ መድረክ ላይ የመጨረሻ መልእክቷን እንድታስተላልፍ።
እንደምን ዋላችሁ? የቴዲ ህመማቸው የቴዲ ህመማቸው ነው። እዚህ ለተገኛችሁ ምስጋናዬን አቀርባለሁ። እግዚአብሔር አምላክ ጤናችሁን ይስጣችሁ። ይብቃ።
እሺ እናቴ፣ እሺ፣ እሺ። በጣም ነው የምናመሰግነው። እንግዲህ በዚህ ድንቅ በሆነው ባለብዙ ተሰጥኦ ቴዎድሮስ ገቢሳ ሐዋስ ህመም ራሳችሁን ገዝታችሁ ከድካማችሁ ከስራችሁ ግድ የለም በዚህ በጎ ነገር ላይ እሳተፋለሁ ብላችሁ ለመጣችሁ እናንተ በጎ አሳቢና ከበጎ ነገር ጋር ተባባሪ ኢትዮጵያውያን ወገኖቼ በጣም ነው የምናመሰግነው በእውነት በቴዎድሮስ ገቢሳና በቤተሰቡ ስም። ይህንንም ደግሞ በጎ ሀሳብ እንደ በጎ ሁኔታ ፈቅዶልን አምባሳደር ሲኒማንም በጣም አድርገን ነው የምናመሰግነው። ይህንን ፕሮግራም በማስተባበር የአፍራዚዮን ሚዲያና ኮሚኒኬሽንን ባለቤት ወይዘሮ ጽዮን እንደዚሁም እዚሁ መድረክ ላይ ይመጣሉ እነ አሰፋ ወይም ኦቴሎ፣ ሌሎቻችሁም በዚህ ነገር ላይ ሰፊውን ትብብር ሰፊውን ተሳትፎ ትኬቱን በመሸጥ ችግሩን ላሉት ሁሉ በማባዛት ላደረጋችሁት አስተዋጽኦ በእውነት እግዚአብሔር ያክብራችሁ። በጣም ነው የምናመሰግነው። እንግዲህ ዳግም ደግሞ እንዲህ በህመሙ እንደተሰባሰብን ደግሞ በጤናው እንድንሰባሰብ አምላክ ይርዳን። ላደረጋችሁት ሁሉ አስተዋጽኦ በጣም አድርገን ነው የምናመሰግነው። የፕሮግራማችንም ፍጻሜ እዚህ ላይ ይሆናል። ገጣሚያን ሁላችሁም ሙዚቀኞች በጣም እናመሰግናለን። ደህና ደሩ፣ ሰላም ግቡልን። በጣም እናመሰግናለን። እግዚአብሔር ያክብርልን።